ሰላም ሰላም እሙ ዩቲዩብ ተመልካቾች እንዴት ናችሁ? የሀገሬ ልጆች ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው። እንግዲህ እኔ ጋር በቆሎ አይጠፋም ማለት ነው። ክረምት ካልወጣ በቆሎ አይጠፋም ማለት ነው። የምር እና ዛሬ ደግሞ ይሄን የመሰለ fresh የሆነ በቆሎ ሊሰራ ነው እላችኋለሁ የሀገሬ ልጆች፣ የኔ ውዶች። እና እስኪ እኔ ግን ጥሎብኝ guys አረንጓዴ ነገር እወዳለሁ። ለምንድን ነው ግን? የምር እውነቴ ነው፣ ደስ ይለኛል። ደስ አረንጓዴ ነገር ሳር ደስ ይለኛል፣ እወዳለሁ። ምን እንደሆነ አላውቅም። እና ይሄን ደግሞ እዚህ ጋር ቀቅዬ ማለት ነው። ግን አሁን ብዙም ክረምት የለም። ዱባይ ላይ እንደምታዩት ሙቀት ገብቷል። ዝናብ ሳናይ የዘንድሮ በጣም ይገርማል ማለት ነው። አምና ብዙ ነገሮች ተከስቶ ነበረ። በጣም በሃይለኛ ዝናብ ነበር። ቤት እያፈረሰ ነበር። የሆነ ጎርፍ ሰው ያው ብዙም ባይሆን መኪና እየወሰደ ነበር አምና ማለት ነው። አሁን ዘንድሮ እንዶ ክረምት ከገባ እኔ እንጃ አንዴ ዘንቧል እንዴ፣ አንዴ ብቻ የሆነ ቀለል ያለችው እንትን አካፍተዋል። በተረፈ ነገር ይቅርታ ጉንፋን ይዞኝ ከለቀቀ ወዲህ ድምፄ ማለት ነው ሳወራ እንትን ያደርጋል። ለዚህ ነው የምለው እንግዲህ ይቅርታ እዚህ ጋር እላችኋለሁ። እና ክረምቱ አለፈ፣ ዝናቡንም ሳናይ አሁን ወደ በጋ እየገባን ነው። እንደምታዩት ይሄን የመሰለ በቆሎ ቀቅዬ ቡና አፍልቼ ሻይ አፍልቼ እንግዲህ ክረምቱን ልንሰናበት ነው። በነገራችን ላይ አለ ትንሽ ጊዜ አለ። 9ኛ ወር ላይ ነው መሰለኝ ክረምት የሚያልቀው እዚህ ሀገር። ግን ሆኖ አሁን ክረምት የለም። ጃኬት ምናምን መልበስ የሚሞቅ ነገር ብዙም አይለበስም። ይሄን ያህል የሚበርደው እንትን የለም ማለት ነው ውዶቼ። እና እንደምታዩት ይሄን ምርጥ የሆነ ነገር ሰርቼ አሳያችኋለሁ ማለት ነው። እወዳችኋለሁ። Like እና subscribe እና share ማድረጋችሁን አትርሱ። ደህና comment የጻፉ፣ ቪዲዮን ደግሞ ባያምርም ከፍታችሁ ተውት፣ ሰዓት እንዲሞላልኝ እላችኋለሁ። የሀገሬ ውድ ልጆች፣ የመዳን ቅመሞች እንደምታዩት ይሄ ይመስላል። በእውነት የዚህ ሀገር በቆሎ ደስ የሚለው ነገር ምንድን ነው? ሙጫ ይመስላል ግን ጥንክርና ገንትር ያለ ነው እላችኋለሁ። የምሬ ነው እላችኋለሁ። አሁን ይሄንን እቀቅላለሁ። እንትኑ ተለቅሞ እስቲ ለእኔ አረንጓዴ ነገር የምትወዱ፣ እንደዚህ አይነት ነገር የምትወዱት፣ እኔ በጣም ነው የምወደው guys። እና like እና subscribe ኣችሁን አትርሱ ውዶቼ ማሮቼ እና ቤተሰቦቼ። እንደምታዩት በቆሎ ወይ ወይ በቆሎን አስጠግቤ ነው። እና እንደኔ የምትወዱት የምር እኔ በጣም እወዳለሁ። ለምንድን ነው ግን guys? በጣም እወዳለሁ እንደዚህ አረንጓዴ ነገር በጣም ደስ የሚለኝ። ከሚበላ ይልቅ የማየው ነገር ደስ ይለኛል። ለምን እንደሆነ አላውቅም። እንግዲህ የሰው ተፈጥሮ እንደ መልካችን የተለያየ ነው። እና አገር ቤትም ሆኜ በጣም ደስ ይለኛል። በቃ እወዳለሁ እንደዚህ እሸት አረንጓዴ ነገር። በነገራችን ላይ እሸት ማን ይጠላል አትሉም? እሸትና ቆንጆ ማን ይጠላል? ማን ጥሎ ያልፋል ይባላል። እንግዲህ በተረትም ያለ ነው። ግን ከዛም ደግሞ እኔ የምወደው ምንድነው? አረንጓዴነት፣ በቃ አረንጓዴ ነገር I am happy, I am happy። በእውነት በጣም ደስ ይለኛል እና ደስተኛም ያደርጋል ማለት ነው። እና እንደምታዩት ብዙ ጊዜ እዚህ ሀገር ብዙም አረንጓዴ የለም። እዛ ኢትዮጵያ አብዛኛው ክፍለ ሀገር የክፍለ ሀገር ልጆች ታውቃላችሁ። በጓሮ ስትወጡ ያው ሁሉ ነገር እርጥብ ነው። እንትን የለም፣ ደረቅ አይደለም። የምታገኙት ነገር የሚሰሩት ነገር ሁሉ እርጥብ ነው። እና ለዚህ ነው ክፍለ ሀገር ልጅ ስለሆንኩ ነው መሰለኝ የምወደው። ሰሞኑን ደግሞ ቪዲዮ አልለቀቅኩትም፣ ቀዝቀዝ ብሏል። ይሄ የምታዩት ደግሞ share አድርጉት፣ share አድርጉ፣ share አድርጉ የኔ ውዶች። መልካምነት እንግዲህ ለራስ ነው የሚከፈልበት ነው። Subscribe እና share እና like እያደረጋችሁ እህታችሁ እሙን አበረታቱ። 1000 ሊገባ ጥቂት ቀርቷል። ሰዓቱንም እንደዛ 4000 ሙሉልኝና surprise እንዲሆን እላችኋለሁ። ትልልቅ YouTuber ኦችም ዞር ብሎ ማየት አይ እስቲ እንደመዳን የኔ ውዶች ተባበሩን። ቶሎ ብላችሁ ሰዓት እንዲሞላ subscribe ኡ እንኳን ችግር የለም ሰዓት እንዲሞላ።
ባያምርም ቪዲዮን ከፍታችሁ ተውት እላችኋለሁ የኔ ውዶች። እና ይሄን ይመስላል። አሁን ምርትና እንትኑን ለይቻለሁ፣ ገለባ ምርትና ገለባ ለይቻለሁ። ምርቱን ይኸው ምርትን ቀምሬያለሁ ወስጃለሁ። ገለባ እንግዲህ ወደዚህ ባላ ነው የሚገባ ማለት ነው። እኔ ድሮ እኮ ሲመስለኝ እንደዚህ የሆነ ውጭ ሀገር ዱባይ፣ ሌላ ሀገር እንደዚህ በቆሎ ምናምን እሸት ያለ አይመስለኝም ነበረ። ግን ኢትዮጵያ ላይ ያሉ ነገር ሁሉ እዚህ አለ። ኢትዮጵያ ላይ የሚገኝ ነገር ሁሉ ሁሉ እዚህ አለ እና እላችኋለሁ ውዶችዬ፣ የሌለ ነገር የለም። አብዛኛው ዱባይ ሁለተኛ ኢትዮጵያ በለች። ዱባይ ሁለተኛ ኢትዮጵያ። ምንም የምታጡት ነገር የለም። ፈልጋችሁ የምታጡት ነገር የለም። ሲቀጥል ደግሞ የኢትዮጵያ ነገርም ደግሞ እዚህ ስለሚነግዱ የሀበሻ አበሻው ስለሚነግዱ ማለት ምንም የምታጡት ነገር የለም። ምንም ምንም ከጤና አዳም ጀምሮ የምታጡት ነገር የለም። ብራችሁ ይጨነቅ እንጂ ብር ካላችሁ የምታጡት ነገር የለም። ሁሉም ነገር ሞልቷል። ጤፍ ምን የፈለጋችሁት አለ ማለት ነው። እና ዱባይ ዱባይ እና ውዶች እንደምታዩት ጨረስኩ እላችኋለሁ። ወደ 20 የሚሆን በቆሎ ነው ከ20 አይበልጥም እላችኋለሁ። እና ይሄንን እንግዲህ በትልቁ ድስት ቀቅላለሁ። ምርቱና ገለባውን ለይቻለሁ እላችሁ። ምርቱ ይሄ ነው፣ ገለባ ይሄ ነው። እንግዲህ ገለባና ምርቱ ተለይቷል ማለት ነው። ሶሪ። እና እንደዚህ ይመስላል። ይህን መሰለ ምርጥና የሆነ እሸት ማለት ምርጥ ምርጥ እሸት እላችኋለሁ ቤተሰቦቼ። ተቀቅሎ ታያላችሁ፣ አብረን እንበላለን ማለት ነው። የሀገሬ ልጆች copy link like copy link ማለት ዩቲዩብ ምንድን ነው ቲክቶክ ላይ ለምቱ copy link ይላሉ እና የለመደ እንግዲህ share አድርጉት፣ subscribe አድርጉት፣ like አድርጉት። በቆሎ አብረን እንብላ። ቀቅላለሁ። እንደምታዩት ትልቅ ድስት አዘጋጅቻለሁ እዚህ ጋር በእሱ ላይ ቡም አድርጌ ቀቅዬ አብረን እንበላለን ማለት ነው ውዶችዬ፣ ማሮችዬ። ምናልባት ካልተመቸ አረ ጉድ! ይሄ ጉንፋን እናንተ ጉሮሮ አይለቀኝም፣ ሌላ ቦታ ለቆኛል። አሁን ደግሞ ጉሮሮ ላይ ነው ያለው። ጉድ እኮ ነው። ሳወራ እንትን እንቀርቦ ይዘኛል እና እላችኋለሁ ውዶችዬ፣ ማሮችዬ እናንተንም እንትን አደረኳቸው። ይሄ የሀገሬ ልጆች እና ወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ የምታዩት like እና subscribe ማድረጋችሁ፣ share ማድረጋችሁ፣ comment መጻፋችሁ አትተውት፣ አበረታቱኝ፣ አሳድጉኝ እላችኋለሁ። እሞ ዩቱብ ነኝ። እወዳችኋለሁ፣ አመሰግናችኋለሁ። Bye bye።